በመጀመሪያ ስሜ ትዕግስት ይባላል። የትውልድ ሀገሬ መርሃ ቤቴ ዓለም ከተማ የሰሜን ሸዋ ልጅ ነኝ። ደቡብ ሐዋሳዎች እግዚአብሔር ይባርካችሁ፣ ምድራችሁ የተባረከች ነች። እኔ ከአማራ ክልል መጥቼ እዚህ ስኖር በእውነት እውነት ነው የምላችሁ ስለ ምድሯ ብቻ ልዩ ክብርና ልዩ ደስታ ተሞልቼ የምኖርባት ሀገር ናት። እሺ፣ ቀጥሎ ደግሞ እግዚአብሔር ድንቅ ነው። በእውነት እውነቴን ነው የምላችሁ እኛ ክልል ላይ ብቻ እኔ መናገር ይከብደኛል። እዚህ የሚሰራው ስራ ሩቡ ሩቡ እዛ ቢሆን በጣም ደስ ይለኛል። ይሆናል። እየጸለይኩ ነው፣ እግዚአብሔርን እየጠየቅኩ ነው። እሺ፣ እኔ የተደረገልኝ ነገር በአጠቃላይ ከተወለድኩ ጀምሮ እግዚአብሔር ከኔ ጋር ነው። ሲቀጥል 1992 ወላጆቼን ያጣሁበት ዓመተ ምህረት ነው። ከዛ ጀምሮ በእግዚአብሔር ጥበቃ ወላጅ ሳይኖረኝ በጣም ደስ በሚል ሁኔታ እየተሻገርኩ እዚህ ጋር ደርሻለሁ። ሲቀጥል ደግሞ እግዚአብሔር በዚች ቤተ ክርስቲያን ያደረገልኝ ነገር ከሚገርማችሁ እኔ ኃይለኛ አማኝ ነኝ። ቢሮ ደብዳቤ 10% ቅጣት ብለው ሲጽፉብኝ 11:30 እስከሚሆን አልቆይ ሮጬ እመጣለሁ። እኔ አምላክሽ እግዚአብሔር የምጨምር እንጂ የምቀንስ አይደለሁም። አሜን እልም ደሞዝ ሙሉ ይከፈለኛል። ብዙ ጊዜ እዚህ ቤት ባለው እግዚአብሔር አሸንፌያለሁ። በጣም ብዙ ጊዜ። ሲቀጥል እግዚአብሔር ያደረገልኝ በዋናነት ልናገራት ምፈልጋት ሴት ያረኳት አሳንሻት አይደለም፣ አይኔ ናት። እና የእይታ ችግር ነበረብኝ። በጸሐፊነት ነው ቢሮ ላይ የማገለግለው። በጣም እቸገር ነበረ። ጠዋት ላይ መስክሬ ያለሁኝ ግን እቃዎቹን አልያዝኳቸውም ነበረ። በመጀመሪያ ይችኛዋ መነጽር ብርሃን የአይን ሕክምና ተሰጥቶኝ በዚህኛው መጠቀም አልቻልኩም። ለአንድ አመት ያህል በዚህ ተጠቀምኩና ሲያስቸግረኝ እንደገና ለ checkup ብሌን ሄድኩኝ። ብሌን ሄጄ ከሚገርማችሁ ለእግዚአብሔር ቤት ግን እኮ ሽራፊ ሳንቲም አልከፈልኩም። ከምርመራ ውጪ 1400 ብር ነው የገዛሁት። ከምርመራ ውጪ ትንሽ ሊመስላችሁ ይችላል፣ ግን በጸሐፊ ደሞዝ አስቡት። እና እግዚአብሔር ግን ትልቅ ነው። እዚህ ቤት ላይ መስቀል አደባባይ ነው ብዙ ነገር ነው የተደረገልኝ። ግን መስቀል አደባባይ ኮንፈራንስ ነበረ። የመጨረሻዋን ቀን ነው የገባሁትኝ። ታምራቱም የሆነልኝ አንድ ህፃን የአይን ህመምተኛ ህፃን ሆኖ ፕሮፌሰር እያሉት ትምህርት ቤት ላይ እና እንደተቸገረ ምናምን እናቱ ስትመሰክር በእውነት ስለ እውነት ልቤ ተነክቶ እኔንም ሚኒስቴር ትመስያለሽ እባክሽ ይሉኛል ቢሮ ውስጥ። እና የኔ ህመም የኔና የእሱ ነገር ተመሳስሎብኝ በጣም እያለቀስኩ ነበረ በቦታው ላይ። እዚህም ተካፍዬ አምሽቼ ስሄድ እንደዚህ አድርገው እታይሻለሁ ምናምን ይሉኛል። ያው መንገድ ላይ ያሉ አይደል የሚያስቸግሩ ሰዎች እንደዛ ይናገሩኝ ነበረ። ሁልጊዜ አለቅስ ነበር። እግዚአብሔር ግን በዛች ቀን ኮንፈረንስ ነገሮችን ዘጋልኝ። ርችቱ ሲተኮስ ስንዘል የእግዚአብሔር ሰው ነብይ ውሃው እንደዚህ እያደረገ ላያችን ላይ ሲረጭ ምን እንዴት እንደነበርኩ ራሱ አላቅም። በማግስቱ መነጽሩን ሳረገው እምቢ አለኝ። ተፈወስኩ እኮ። እና ድጋሜ ለ checkup ብሄድ ሰይጣን ጆሮውን ወይ አፉን ወይ እጁን አሹሎ እንዳይጠብቀኝ አልሄድም። ለምን እሄዳለሁ? በቃ ይሄ አልሰራ ካለ አልሰራም። እግዚአብሔር ስራ ሰርቷል በእኔ ላይ፣ ሰላም ነኝ።
ለጌታ ለጌታ ለጌታ።
ባለትዳር ነኝ። ሁለት ልጆች አሉኝ። የ10 ዓመት ልጅና የ2 ዓመት ልጅ። እግዚአብሔር ይባረክ። ወላጅ ሳይኖረኝ ዋናው ወላጄ ለዚህ ክብር አብቅቶኛል። እና ባለቤቴ ሀና ሙርሲ አካባቢ እዛ ስኳር ፋብሪካ አካባቢ ነው የሚሰራው። በአመት ለመስከረም ለፋሲካና በቃ ለሁለቱ ነው የሚመጣው፣ በአመት ሁለቴ። ከዛ ምን ተፈጠረ መሰላችሁ? የእግዚአብሔር ሰው እንደተናገረው በእውነት እምላችሁ በንጹህና በየዋህነት እመኑ፣ በሞኝነት እመኑ። ከአፉ ጋር እኩል ይሰራል እግዚአብሔር። እኩል ቃል ከአፉ ቃል አይውጣላችሁ፣ ከወጣላችሁ ግን ይሰራል። ለእኔ ሰርቶልኛል። ከዛ ከጥቅምት 3 ጀምሬ ቢሮ ስገባ ኮምፒውተር ላይ አንድ ስል ሁለት ስል ልክ ምንድነው ጥቅምት፣ ህዳር፣ ታህሳስ ልክ ጥቅምት ሲያልቅ ተፈጸመ ብዬ ኮምፒውተሬ ላይ ጻፍኩኝ። ከዛ ታህሳስ ገባ፣ አንድ ሆነ፣ ሁለት ሆነ፣ ሶስት ሆነ።
የሚመጣበት ወቅት አይደለም። በአራት ባለቤቴ መጣ እና ምን መሰላችሁ የሆነው ነገሩ የማንስማማቸው ብዙ ነገሮች አሉ። እሱ በዓለም ነው ያለው፣ እግዚአብሔር ደግሞ ይሰጠኛል አምናለሁኝ። እና የማንስማማባቸው ነገሮች አሉ። መንፈሳዊ ነገር ይከለክለኛል ብዙ ነገር። ከአማራ ክልል ራሱ ጸልዬ ነው እግዚአብሔርን አንተ በነፃነት የምትመለክበት ውሰደኝ ስለው ድንገት ደቡብ መጣሁ። እኔ አላቅም፣ አመጣጤን ካወራሁ ቀኑ አይበቃም። ከዛ ያ ነገር ሁሉ ትቶ ራሱ TV channel ኡን ከፈተ። የዛኑ ቀን ጀምሮ እንትኑ አለ፣ ፖስተሩ አለ እኛ ቤት የነቢይ መስፍን፣ ልጄ ራሱ አሜን አባባ ይለዋል። ከዛ የእሱን ቻናል ከፍቶ ማየት ጀመረ። ሌሊቱም በጣም ደስ የሚል ነበረ። ማለት አዲስ ፍቅረኛሞች ታውቃላችሁ፣ አዲስ ነገር ነው የሆነው በቤቴ ላይ
ሃሌሉያ።
ነው አለ። ለራሱም ገርሞት ምንድን ነው ይሄ ነገር? ምን ተፈጠረ? ምን ትምህርት ቤት ገባሽ ወይስ ምንድን ነው ሲለኝ፣ አይ የጸሎት መልስ ነው፣ እግዚአብሔር ሰምቶ በዚህ ቀን እንደዚህ እንደሚሆን እግዚአብሔር ተናግሮ የነበረ ሰራ አልኩትኝ። እግዚአብሔር ይባረክ። ሲቀጥል ደግሞ የዛሬ ሳምንት ሮብ ዕለት ኢሞ ላይ እየተጻጻፍን እዛኛው ላይ እየተጻጻፍን ወንድም አሜሪካን ሀገር አለኝ እና ድንገት የመኪና ግጭት አጋጥሞኝ ከእምብርቴ በታች የሆነ ነገር እንትን ብሏል ተብዬ surgery ልሰራ ነው። የሚሰራው የዛሬ ሳምንት በእኛ 9 ሰዓት፣ 9 ሰዓት በእነሱ 3 ከምናምን ነው መሰል የሚሆነው ልሰራ ነው ብሎ ማታ ነገረኝ። ሮብ ማታ አዳሬን የሆነ ጊዜ እሱ እንትን ብሎኝም ያደረኩት ነገር አለ እዚህ። ከዛ አዳሬን በቃ ጌታ ሆይ ስላደርኩኝ ለአንተ አሳልፌ ሰጥቼ የለ እንዴ በምድረ በዳ ላይ እያልኩኝ ስጠይቅ እግዚአብሔርን አደርኩኝ። ሌሊት መጣሁኝ። ነቢይ መስፍን አልነበረም። ለምን ማታውኑ እግዚአብሔር መልካም ነው ወንድሜ አትፍራ፣ በሱ ታመን ብየው ጻፍኩለት። መጨረሻ ላይ አይዞህ ብየው ነበረ። ጠዋት ልክ እዚህ እንደገባሁኝ ሳምንት ሐሙስ ዕለት የነበራችሁ ካላችሁ ጠዋት እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው፣ በእርሱ የሚታመኑትን ያውቃል የሚል ቃል ነበረ እንትን ሲል የነበረው አመንኩ በቃ። ከዛ አገልጋዩ ሲወርድ ተከትዬ ሮጬ ፎቶግራፉን ሰጠሁት። የእግዚአብሔር ሰው ይህ ሰው 9 ሰዓት ላይ ቀጠሮ አለው surgery ሊሰራ ነው እና በቃ ቢያንስ እንዲቀልለት አዋጅ ይገለበጣል አምናለሁ፣ ግን እንዲቀልለት ስለው ፎቶውን ተቀብሎ እስከ ቢሮ ይዞ ሄዶ ስልኬን ተቀብሎ ጸለየለት። አርብ በማለዳ እሱ ሁሉም ነገር በሰላምና በተቀለል ባለ ሁኔታ በሰላም ተጠናቋል እህቴ ብሎ ደውሎ ነገረኝ። እግዚአብሔርን አመስግኑልኝ። ርቀት አይገድበው።
Yes፣ ለጌታ ክብር ስጡስ። እጃችሁን ዘርጉና ባርኳትስ። እግዚአብሔር ይባርክሽ በሏት። ዘመንሽ ይባረክ በሏት። ተባረኪ።